እግዚአብሔርን መፍራት ጥበብ ነው፣ የጥበብ ሁሉ መጀመሪያ። ከኃጢአት መራቅ ማስተዋል ነው፣ ማስተዋል ነው። ሃሌሉያ።
ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እግዚአብሔር ስም የተባረከ ይሁን። እግዚአብሔር እጅግ አድርገን እናመሰግናለን። እግዚአብሔር ከኛ ጋር ነው። አሜን። ኢየሱስ ክርስቶስ ጌታ ነው። ስለነበረን መልካም ጊዜ እግዚአብሔር እጅግ አድርገን እናመሰግናለን። ጥሩ ጊዜ ነበረን። የጸሎት ጊዜ፣ የዝማሬ ጊዜ፣ አምልኮ ጊዜ ነበረን። በእውነት እግዚአብሔር ይመስገን። አንደኛ ጴጥሮስ ምዕራፍ 1 እናወጣና አብረን እናነባለን። አንደኛ ጴጥሮስ ምዕራፍ 1 ቁጥር 17። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ሆይ እናመሰግንሃለን። እሰይ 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 እሰይ። ሃሌሉያ። እግዚአብሔር ስም የተባረከ ይሁን። አንደኛ ጴጥሮስ ምዕራፍ 1 ቁጥር 17፣ ለሰው ሳያዳላ በእያንዳንዱ ላይ እንደ ስራው የሚፈርደውን አባት ብላችሁ የምትጠሩት ከሆነ በዚህ ምድር በእንግድነት ስትኖሩ በፍርሃት ኑሩ። እግዚአብሔር ይመስገን። ደግሜ አነበዋለሁ። ለሰው ሳያዳላ በእያንዳንዱ ላይ እንደ ስራው የሚፈርደውን አባት ብላችሁ የምትጠሩ ከሆነ በዚህ ምድር በእንግድነት ስትኖሩ በፍርሃት ኑሩ። እግዚአብሔር ይመስገን። እግዚአብሔርን መፍራት ክፍል 2 ነው ዛሬ የምንነጋገረው። አንገቶቻችን ዝቅ አድርገን እንጸልያለን። የዘላለም አምላክ እግዚአብሔር ሆይ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። አንተ በዚህ ቦታ ስላለህ እናመሰግንሃለን። ስምህ የተባረከ ይሁን። ቃልህን ከፍተን አንብበናል። እግዚአብሔር ሆይ የቃልህ ደጆች ደግሞ ስለሚከፈቱ ለእኛም ለሚሰሙንም እግዚአብሔር ሆይ አንተ መልካምን ነገር ሁሉ ስለምታካፍለን እናመሰግንሃለን። ስምህ የተባረከ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ የተመሰገነ ይሁን። ያው በየጊዜው አልከልስም፣ ግን አሁን ዝም ብዬ ቀጥታ ነው የምገባው የዛሬውን መልእክት። እግዚአብሔር አምላክ የተመሰገነ ይሁን። ሐዋርያው ጴጥሮስ ምንድን ነው የሚለው? ለሰው ሳያዳላ ይላል። ለሰው ሳያዳላ በእያንዳንዱ ላይ እንደ ስራው የሚፈርደውን አባት ብላችሁ የምትጠሩት ከሆነ በዚህ ምድር በእንግድነት ስትኖሩ በፍርሃት ኑሩ ይላል። እግዚአብሔር አምላክ የተመሰገነ። በጣም ብዙ ትንሽ ናቸው እዚህ ጋር፣ ማለት ሁለት መስመሮች ናቸው፣ ግን በጣም ብዙ ነገር ነው ሐዋርያው ጴጥሮስ የተናገረው በዚህ ቦታ ላይ። እና ለሰው ሳያዳላ ይላል። የመጀመሪያው ለሰው ሳያዳላ ለእያንዳንዱ ላይ እንደ ስራው የሚፈርደውን ይላል። እግዚአብሔር በባህሪው ባህሪውን ያሳያቸዋል። እግዚአብሔር በባህሪው ለማንም የማያዳላ እንዳልሆነ እንዲያውቁ። የሐዋርያው የጴጥሮስ መልእክት ለተበተኑት አይሁዶች ነው የሚናገርና ስለዚህ እግዚአብሔር አምላካችን ለማንም ሳያዳላ ለእያንዳንዱ እንደየስራው የሚፈርድ እንደሆነ እንዲያውቁ ይናገራል። አሜን። እግዚአብሔርን ባህሪውን አውቀው እንዲፈሩት ማለት ነው። እግዚአብሔር ሲፈርድ ለማንም አያዳላም፣ ለሁሉም እንደእያንዳንዱ እንደየስራው ይፈርዳል ይላል። እግዚአብሔር አምላክ ይመስገን። ስለዚህ አድሎ በሱ ዘንድ እንደሌለ እንዲረዱ፣ በእግዚአብሔር ዘንድ አድሎ የለም። አድሎ ያለው በሰው ዘንድ ነው። አድሎ ያለው በሰውኛ አፈራረድ ነው እንጂ በእግዚአብሔር ዘንድ አድሎ የለም። ለእያንዳንዱ እንደ ስራው የሚፈርደው እንደሆነ እንዲረዱ ይነግራቸዋል። ስለዚህ እግዚአብሔርን ስትፈሩት ከዚህ አንጻር ፍሩት፣ አድሎ በሱ ዘንድ የለም፣ ለሁሉ እንደየስራው ነው የሚፈርደው ይላል። ስለዚህ ይህንን አባት ብላችሁ የምትጠሩ ከሆነ በዚህ ምድር በእንግድነት ስትኖሩ በፍርሃት ኑሩ ይላል። ሁለተኛው ነጥብ በዚህ ምድር እንግዳ ሁነው እንዳሉ እንዲረዱ ደግሞ ይፈልጋል። እናንተ እንግዳ ናችሁ። ሃሌሉያ። ሁለተኛው ሊነግራቸው የሚፈልገው የመጀመሪያው እግዚአብሔር የሰው ፊት አይቶ እንደማያዳላ፣ ለማንም እንደማያዳላ፣ ለሁሉም እኩል እንደሚፈርድ፣ አድሎ በሱ ዘንድ እንደሌለ ይህንን እንዲረዱ በዚህ አንጻር እንዲፈሩት። ሁለተኛ ደግሞ እግዚአብሔር ማነው እናንተ ስትኖሩ በዚህ ምድር ላይ እንግዳና መጻተኛ ናችሁ። ይህንን የረሱ ይመስላሉ የተበተኑት አይሁዶች። አሁን አገር አላቸው። ከግብፅ ወጥተው ከዛም በኋላ ደግሞ ከተበተኑበት ተሰብስበው አገር ሆነዋል። ስለዚህ አሁን አገር ሲኖራቸው ርስት አላቸው፣ ቤት አላቸው፣ ኑሮ እየኖሩ ነው። በግብፅ ምድር ሳሉ መጻተኛ ናቸው ቢባሉ ይመስላቸው ነበር። አሁን ግን ተደላድለው እየኖሩ ነው። ስለዚህ ረስተዋል። አገር በሰማይ እንዳላቸው ረስተዋል። እና አገር በሰማይ እንዳላቸው እና የተረዱት እነ አብርሃም በድንኳን ኖሩ ይላል። ዕብራውያን ሲናገር ዕብራውያን ጸሐፊ በምዕራፍ 11 ቁጥር 8 ጀምሮ እስከ 10 ስታየው አብርሃምን እግዚአብሔር ከጠራው በኋላ በድንኳን ኖረ ይላል። ለምን ሲባል እግዚአብሔር የሰራት ከተማ እንዳለች፣ እግዚአብሔር ያንን እንዳዘጋጀለት በእምነት ያስተውል ነበር ይላል። ስለዚህ አብርሃም በድንኳን ኖረ ይላል። እግዚአብሔር ደግሞ አምላካቸው ተብሎ ሊጠራ በእነሱ አላፈረባቸው፣ ከተማን አዘጋጅቶላቸዋልና ይላል። እግዚአብሔር አምላክ ተመሰገነ። ስለዚህ አገር በሰማይ አለን ያሉት በድንኳን ኑረዋል። ችግር የለውም በቤትም መኖሩ። ግን አሁን አገር በሰማይ እንዳላቸው የረሱ ይመስላልና ያሳስባቸዋል። እናንተ መጻተኞች ናችሁ፣ እናንተ እንግዶች ናችሁ። የእናንተ አገር በሰማይ ነው። አገር በሰማይ አለን። ስለዚህ በእንግድነት ዘመን ስትኖሩ በፍርሃት ኑሩ፣ እግዚአብሔርን በመፍራት ኑሩ። ሃሌሉያ! እግዚአብሔር አምላክ ተመሰገነ። ስለ እንግዳ ትንሽ ማውራት እፈልጋለሁ። እንግዳ እናንተም ወደ ሌላው ስትሄዱ፣ እንግዳ ወደ ቤታችሁ ሲመጣ የእንግዳን ባህሪ እናውቃለን። እንግዳ ምንድን ነው? እንግዳ ያቀረቡለትን ይበላል። ያቀረቡለትን ይበላል። ጨው በዛበት፣ በርበሬ በዛበት፣ አነሰ፣ በዛ፣ ይሄ እንደዚህ ሆነ፣ እንዲህ ይፈልጋል ምናምን፣ ያቀረቡለትን ይበላል። ያስተኛችሁበት ቦታ ይተኛል። በቃ እንግዳ ሲመጣ ውስን ነገር ነው ይዞ የሚሄደው። የተወሰነ ልብስ ይዞ ነው፣ በትንሽ ሻንጣ ነው ይዞ የሚሄደው። እንደሚመለስ ነው የሚያውቀው። ለተወሰነ ጊዜ እንደሚቆይ ነው የሚያውቀው። እንግዳ እናንተ ጋር ሲመጣ ለዘላለም እንደማይኖር ያውቃል። አያችሁ፣ እንግዳ እንደዛ ነው። እናንተ ራሳችሁ ሌላ ቦታ ስትሄዱ ለዘላለም እንደማትኖሩ ታውቃላችሁ። ስለዚህ እንደዛ ነው ማለት ነው እንግዳ ማለት። እንግዳ ማለት እንደዚያ ማለት ነው። አያችሁ፣ አገር በሰማይ እንዳላቸው እንዲያስቡ፣ ኢየሱስ ክርስቶስ መጥቶ አንድ ቀን እንደሚወስደን እንዲያስቡ፣ እንድናስብ ነው ለእኛም ዛሬ መልእክቱ። ድሮ በቃ የኢየሱስ ክርስቶስ መምጣት በጣም ነው የምንናፍቀው። ዝማሬው አሁን ዝማሬም ስለሱ ምጽአት እየቀነሰ ነው። ብዙ ዝማሬ የለም። ናፍቆታችን በጣም ስለ ክርስቶስ ኢየሱስ መምጣት ሁሌም አምልኳችን፣ ዝማሬያችን እሱ ነው። አሁን የረሳን ይመስላል። ተደላድለን ያለን ይመስላል። በቃ ለዘላለም በዚህ የምንኖር ይመስላል። ነው፣ ኢየሱስ ክርስቶስ ይመጣል። አሜን። እግዚአብሔር አምላክ ተመሰገነ። ስለዚህ እኛ መጻተኞች ነን፣ እኛ እንግዶች ነን። አገር በሰማይ አለ። አሜን። እግዚአብሔር አምላክ ተመሰገነ። ስለዚህ ይህንን አምላክ ስትጠባበቁ በፍርሃት ኑሩ። ይህንን አምላክ ስታመልኩ፣ ይህንን አምላክ ስትከተሉ በዚህ በእንግድነት ዘመናችሁ በፍርሃት ኑሩ ይላል። እግዚአብሔር አምላክ ተመሰገነ። በፍርሃት ኑሩ። ስለዚህ በእንግድነት ዘመን ስንኖር በፍርሃት ልንኖር ያስፈልጋል። አሜን። እግዚአብሔር ስም የተባረከ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እግዚአብሔር ስም ይባረክ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ሐዋርያው ጴጥሮስ ለተበተኑት አይሁድ ዋና መልእክቱ ምንድን ነው? እነሱ በእግዚአብሔር ፊት አድሎ የለም፣ ለእያንዳንዱ እንደ ስራው ይፈርዳል። ስለዚህ ይህንን አባታችን ብላችሁ፣ ይህንን አምላካችን ካላችሁ፣ ስለዚህ ለሱ በእንግድነት ዘመናችሁ እንደሚገባ በፍርሃት ኑሩ። እግዚአብሔር አምላክ ይመስገን። ስለዚህ ስንወጣ እግዚአብሔርን ፈርተን፣ ስንገባ እግዚአብሔርን ፈርተን፣ በስራ ቦታ እግዚአብሔርን ፈርተን፣ ስናገለግል እግዚአብሔርን ፈርተን ልንኖር ያስፈልጋል። እግዚአብሔር ይመስገን። እግዚአብሔር ከኛ የሚፈልገው ይሄንን ነው። የእግዚአብሔር ስም የተባረከ። ኢየሱስ ክርስቶስ ጌታ ነው። አሁን ለመንደርደሪያ ይህንን ያህል ካልኩኝ ዛሬ ሁለት ሰዎች በአዲስ ኪዳን አሁንም እንደ ምሳሌ አድርጌ ላነሳ እፈልጋለሁ። እግዚአብሔር አምላክ የተመሰገነ ይሁን። የመጀመሪያው ኢሳይያስ ምዕራፍ 11 ላይ፣ ምዕራፍ 11 ላይ በሁሉ ነገር ሞዴላችን የሆነውን የጌታ ኢየሱስ ክርስቶስን ሕይወት በዚህ ዙሪያ ደግሞ እስኪ እናያለን። በቀደምም ስለመታዘዝ አብርሃምን ስናነሳ ይስሐቅ ራሱን አባቱ አስሮ ለመስዋዕትነት ሲያጋድመው ይስሐቅ በጣም ትልቅ ሰው ነው። በዛን ጊዜ ምናልባት የ17 ዓመት ወጣት ሊሆን ይችላል ተብሎ ይታሰባል። እና በዚያ እድሜ ልክ ሆኖ አባቱ አስሮ ሲያጋድመው በፈቃደኝነት ነው ታዞ እንደ በግ ራሱን ለመስዋዕት የሰጠ። የኢየሱስ ክርስቶስ ምሳሌ እንደሆነ ይነገራል። እና ስለ ኢየሱስ ክርስቶስን ባለፈ ዕብራውያን አንስቼ ትንሽ ተናግሬ ነበር። ለአባቱ እንደታዘዘ ራሱን መስዋዕት አድርጎ እንደሰጠ እና ዛሬ ደግሞ በዚህኛው መልክ ላነሳው እፈልጋለሁ። ኢሳይያስ ምዕራፍ 11 ቁጥር 1 እስከ 5 ያለውን እናንብብ። ከእሴይ ግንድ ቁጥቋጥ ይወጣል፣ ከስሩም አንዱ ቅርንጫፍ ፍሬ ያፈራል። የእግዚአብሔርም መንፈስ፣ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል። እግዚአብሔርን በመፍራት ደስ ይለዋል። ዓይኑ እንዳየ አይፈርድም፣ ጆሮውም እንደሰማ አይበይንም ይላል። ይሄ ስለ መሲሁ ስለ ኢየሱስ ክርስቶስ ስለሚመጣው መሲህ የትንቢታዊ አዋጅ ነው። ስለሚመጣው መሲህ በእሱ ላይ ስለሚያርፉት መንፈሶች የሚናገር ክፍል ነው። እግዚአብሔር አምላክ የተመሰገነ። ጌታችን ኢየሱስ ክርስቶስ በዚህ ምድር ላይ ሲመላለስ እነዚህ መንፈሶች እንደሚያስፈልጉት እግዚአብሔር ስለሚያውቅ በትንቢት መልክ አስቀድሞ ሲነገርለት እንመለከታለን። እግዚአብሔር አምላክ የተመሰገነ። ስለዚህ ከእሴይ ግንድ፣ እሴይ ማለት የዳዊት አባት ነው። ከእሴይ ግንድ ከእሱ ዘር እንደመጣ ኢየሱስ ክርስቶስ ይታወቃል። ከእሴይ ግንድ ቁጥቋጥ ይወጣል፣ ከስሩም አንዱ ቅርንጫፍ ፍሬ ያፈራል። የእግዚአብሔር መንፈስ፣ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል ይላል። እነዚህ የተዘረዘሩት መንፈሶች ስድስት ናቸው። ስድስተኛው እዚህ አምስቱን ስትቆጥሯቸው ማነው ስታዩቸው፣ የመጀመሪያው የምንድን ነው ይላል? የጥበብ መንፈስ፣ የማስተዋል መንፈስ ሁለተኛው፣ ሶስተኛው የምክር መንፈስ፣ አራተኛው የኃይል መንፈስ፣ አምስተኛው የእውቀት መንፈስ ይልና ማሰሪያው ስድስተኛው እግዚአብሔርን የመፍራት መንፈስ ይላል። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። ይሄ ጥበብና እውቀት የሚለው አምስተኛ ላይ የተቀመጠውና አንደኛ ላይ የተቀመጠው በቃ አንድ አይነት ሀሳብ እንዳላቸው ይነገራል። ለምሳሌ ምሳሌ ምዕራፍ 1 ቁጥር 7 ላይ የጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል። የጥበብ መጀመሪያው እግዚአብሔርን መፍራት ነው። በመደበኛው ትርጉሙ ስታዩ ደግሞ የእውቀት መጀመሪያ ይላል። የእውቀት መጀመሪያ እግዚአብሔርን መፍራት ነው። ስለዚህ እውቀትና ጥበብ በቃ እየተቀያየሩ ሲሰሩ ነው የምናየው እና ስለዚህ የጥበብ መንፈስ፣ የማስተዋል መንፈስ፣ የምክር መንፈስ፣ የኃይል መንፈስ፣ የእውቀት መንፈስ እነዚህ አምስቱ ማሰሪያቸው ፍቅር ነው። አሜን። እግዚአብሔር አምላክ የተመሰገነ። ማሰሪያቸው ፍቅር ነው። እግዚአብሔር አምላክ የተመሰገነ። ለኢየሱስ ክርስቶስ ለምንድን ነው እነዚህ ያስፈለጉት? ለምን ኢየሱስ ክርስቶስ ለሰው እንደሚያስፈልገው ለእሱ ደግሞ እንደዚህ አስፈለገው ብንል፣ ኢየሱስ ክርስቶስ በምድር ላይ በተመላለሰበት ወቅት በስጋው ወራት ይላል መጽሐፍ ቅዱስ 100% ሰው ነበረ፣ 100% ደግሞ አምላክ ነበር። ኢየሱስ ክርስቶስ 100% አምላክ ነው፣ 100% ደግሞ ሰው ነው። ይሄንን ብዙ ጥያቄ ያለ አይመስለኝም፣ ግን ጥቂት ሀሳብ መናገር እፈልጋለሁ። ኢየሱስ ክርስቶስ አምላክ እንደሆነ የሚናገሩ ጥቅሶች ለምሳሌ ዮሐንስ ምዕራፍ 8 ቁጥር 48 ላይ እስከ 59 ድረስ ኢየሱስ ክርስቶስ ከአብርሃም በፊት እንደነበረ ይነግራቸው ነበር። እነሱ ደግሞ ተበሳጭተው አንተ 50 ዓመት ሳይሞላ እንዴት ከአብርሃም በፊት ነበርኩ ትላለህ? እንዲያውም እሱ አብርሃም የኔን ቀን ሊያይ ይናፍቅ ነበር እና ቀኔን አይቶ ደስ አለው ይላል እና በጣም ተበሳጩ። በዛን ጊዜ በጣም ተነስተው ተበሳጭተው ሊይዙት ሲሉ ከመካከላቸው ተሰወረባቸው ይላል። አያችሁ፣ ሊይዙት ሲሉ ከመካከላቸው ተሰወረባቸው፣ ቢፈልጉ አላገኙትም። እና አንደኛው ከአብርሃም በፊት እንደነበረ ይነግራቸዋል። ኢየሱስ ክርስቶስ ከአብርሃም በፊት ነበር። ሁለተኛ ደግሞ እነሱ ሊይዙት ሲሉ ደግሞ ተሰወረባቸው። አያችሁ፣ አሁን አልቻሉም ሊያገኙት። ይሄ አንዱ የአምላክነቱ ባህሪ ነው። ሰው መሰወር አይችልም። ከአብርሃም በፊት ደግሞ መሆኑ። ሁለተኛው ደግሞ እዚሁ መጽሐፍ ላይ ዮሐንስ 10 ቁጥር 33 እስከ 39 እንደዚሁ በተለያዩ እንትኖች ከእሱ ጋር አልተስማሙምና ሊይዙት ሲሉ አሁንም ከነሱ እንደተሰወረባቸው ይናገራል። በቃ ሁልጊዜ እንደዛ አይነት ነገር ይሆንባቸዋል። ሌላው በጣም የሚገርመው ለየት የሚለው ሉቃስ ምዕራፍ 4 23 እስከ 30 ያለው ነው። ኢየሱስ ክርስቶስን ያዙትና ወደ ተራራ ጫፍ አወጡት። ሁሌ አይደል የሚቃወሙት? ያዙትና ተራራ ጫፍ ላይ አውጥተው ሉቃስ ወንጌል ምዕራፍ 4 ከኔ ጋር ለምታየው ማለት ነው፣ 4 ከ23 እስከ 30 ነው። ስለዚህ ይዘውት ወደ ተራራ ጫፍ ላይ አወጡት። ልክ እንደ ድንጋይ አንከባለው ሊጥሉት ማለት ነው። ላይ ሆነው እየተንከባለለ ሄዶ እስከ መሬት ሲፈጠፈጥ ለማየት እንዴት አይነት ጭካኔ ነው በጣም። እና ይዘውት እያጣደፉ ወደ ተራራ ይዘውት ወጡ። ተራራው ጫፍ ላይ ሲደርስ ሊጥሉት ነበር። ሊጥሉት ሲሉ አቅም አጡ። ስለዚህ በመካከላቸው ሰንጥቆ ሄደ ይላል። ሃሌሉያ! እግዚአብሔር አምላክ የተመሰገነ። ሊይዙት እንደ ድንጋይ አንከባለው ሊወረውሩት ሊፈጠፍጡት ሲሉ በመካከላቸው ሰንጥቆ ሄደ ይላል። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። አልቻሉም። ምንም ነገር ሊያደርጉ አልቻሉም። እግዚአብሔር ይመስገን፣ ስሙ የተባረከ። ከዚህ ደግሞ ለየት የሚል ደግሞ ሌላ አለ። ባታወጡትም ችግር የለም፣ ግን ከፈለጋችሁ ዮሐንስ ወንጌል ምዕራፍ 18 ቁጥር 1 እስከ 6 ድረስ ምንድን ነው የሚናገረው? በዚያ ቦታ ላይ ሊይዙት ፈሪሳውያን መጡ። የመጨረሻዎቹ ወቅት ላይ ነው። ኢየሱስ ክርስቶስ ሊሰቀል በቀረበበት ወቅት ሊይዙት ፈሪሳውያን መጡ። ይሁዳ እየመራቸው ነው። ብናወጣና ብናነበው ደስ ይለኛል። ይህንን ዮሐንስ 18፣ ዮሐንስ 18 ኢየሱስ ይህን ካለ በኋላ ከደቀ መዛሙርቱ ጋር ሆኖ የቄድሮንን ሸለቆ ተሻገረ። ማዶ ማዶ ወደ ነበረውም የአትክልት ስፍራ ገቡ። ብዙውን ጊዜ ኢየሱስ ከደቀ መዛሙርቱ ጋር በዚያ ስለሚገናኝ አሳልፎ የሰጠው ይሁዳም ቦታውን ያውቅ ነበረ። ይሁዳም ወታደሮቹን እንዲሁም ከካህናትና ከአለቆች ከፈሪሳውያንም የተላኩትን አገልጋዮቹን እየመራ ወደ አትክልቱ ስፍራ መጣ። እነርሱም ችቦ፣ ፋኖስና የጦር መሳሪያ ይዘው ነበረ። ኢየሱስም የሚደርስበትን ሁሉ አውቆ ወጣና፣ አያችሁ፣ ምን እንደሚደርስበት ያውቃል ኢየሱስ። ኢየሱስም የሚደርስበትን ሁሉ አውቆ ወጣና የምትፈልጉት ማንን ነው አላቸው። እነርሱም የናዝሬቱን ኢየሱስ አሉት። ኢየሱስም እርሱ እኔ ነኝ አላቸው። አሳልፎ የሰጠውም ይሁዳ ከእነርሱ ጋር ቆሞ ነበር። ኢየሱስም እርሱ እኔ ነኝ ባለ ጊዜ ወደ ኋላ አፈግፍገው መሬት ላይ ወደቁ ይላል። አያችሁ፣ እርሱ እኔ ነኝ ባላቸው ጊዜ ወደ ኋላቸው ሄዱና አፈግፍገው ወደቁ ይላል። አያችሁ፣ ጭፍራ ነው እንግዲህ፣ መሳሪያ ይዘዋል። በቃ ብዙ ነገር ታጥቀው ነው የመጡት። ወታደሮችም አሉ፣ እነዚህ ጻፎች ፈሪሳውያንም አሉ፣ ይሁዳ ራሱ አለ። ስለዚህ ሊይዙት ተሰብስበው ነው የመጡ እና እኔ ነኝ ሲላቸው ወደ ኋላቸው እየሄዱ ወደቁ ይላል። በኋላ ኢየሱስ ከፈቀደላቸው በኋላ ነው ሊይዙት የቻሉት። ሃሌሉያ! እግዚአብሔር አምላክ ተመሰገነ። ስለዚህ እነዚህ ምንድን ነው የሚያመላክቱት? አምላክነቱን ፈቅዶላቸው እንጂ ማንም ሊይዘው እንደማይችል ነው እስካሁን ያየናቸው ክፍሎች። እግዚአብሔር አምላክ ተመሰገነ። አሁን ይህን በሚመለከት ብዙ መሄድ አልፈልግም፣ ራሱን የቻለ ሌላ ትምህርት ስለሆነ። ስለ ሰውነቱም የሚናገር ብዙ ጥቅሶች አሉ። አሁን በዛ ብዙ አልሄድም። ግን ኢየሱስ ክርስቶስ ሰው የሆነበት ዋና ምክንያት ሊሞት ነው። ሰው በመሆኑም ደግሞ ሙቷል። እንደ ሰው ኢየሱስ ክርስቶስ ምን ሆኗል? ደክሟል። እንደ ሰው ምን ሆኗል? ኢየሱስ ተርቧል። እንደ ሰው ምን ሆኗል? ኢየሱስ ተጠምቷል። እንደ ሰው ምን ሆኗል? ኢየሱስ ይተኛ ነበር ሲደክመው።
ስለዚህ እነዚህ ሁሉ በሰውነቱ የታዩ ናቸው። እና ይሄ መንፈስ ለምን አስፈለገው ብትሉኝ፣ በስጋው ወራት የተላከበትን ዓላማ ለማከናወን ያስፈልጉት ስለነበረ ለኢየሱስ ክርስቶስ እነዚህ መንፈሶች ለሱ ተሰጡት። የእግዚአብሔር ስም የተባረከ። ስለዚህ የጥበብ መንፈስ በኢየሱስ ክርስቶስ ላይ ነበረ። የማስተዋል መንፈስ በኢየሱስ ክርስቶስ ላይ ነበረ። የምክር መንፈስ በኢየሱስ ክርስቶስ ላይ ነበረ። የእውቀት መንፈስ በኢየሱስ ክርስቶስ ላይ ነበረ። እግዚአብሔርን የመፍራት መንፈስ ደግሞ በኢየሱስ ክርስቶስ ላይ ነበረ። ስለዚህ እነዚህ ሁሉ መንፈሶች በኢየሱስ ክርስቶስ ላይ ሆነው ኢየሱስ ክርስቶስ አገልግሎቱን ፍጹም አገለገለ። የእግዚአብሔር ስም የተባረከ። በዚሁ ኢሳይያስ ላይ ስናይ እነዚህ ነገሮች፣ እነዚህ መንፈሶች ከተሰጡት በኋላ ቀጥሎ ያለው፣ ስለ እነዚህ ካወራ በኋላ ቀጥሎ ያለው ነገር በጣም የሚገርም ነው። እዚህ ቁጥር 4ና 5ን ማየት ፈልጋለሁ። ማነው ቁጥር 3ን ጨምሬ እግዚአብሔርን የመፍራት መንፈስ፣ እግዚአብሔርን በመፍራት ደስ ይለዋል ይልና ዓይኑ እንዳየ አይፈርድም፣ ጆሮውም እንደሰማ አይበይንም። ዓይኑ እንዳየ አይፈርድም፣ ጆሮውም እንደሰማ አይበይንም። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ አያችሁ፣ እነዚህ መንፈሶች በሱ ላይ ስላሉ፣ የጥበብ መንፈስ በሱ ላይ ስላለ፣ የማስተዋል መንፈስ በሱ ላይ ስላለ፣ የምክር፣ የኃይል፣ የእውቀት፣ እግዚአብሔርን የመፍራት መንፈስ በሱ ላይ ስላለ ዓይኑ እንዳየ አይፈርድም፣ ጆሮው እንደሰማ ደግሞ አይበይንም። በመሰለኝና በጣም የሚገርመው በቃ አያችሁ፣ እዚህ ላይ አሁን ዓይኑ እንዳየ አይፈርድም፣ ጆሮ እንደሰማ አይበይንም። በመሰለው የበየነው ነገር ጌታ ኢየሱስ ክርስቶስ የለም። ይገረሙ ነበር፣ ይደነቁ ነበር ፈሪሳውያን። ትዝ ይላችኋል፣ ያችን አመንዝራ ሴት እያጣደፉ አመጧት ወደ እርሱ። ስታመነዝር አገኘናት። ነገሩ ሊያጠምዱት ነው። ስታመነዝር አገኘናት። አንተ ደግሞ እውነተኛ ፈራጅ ነህ። ስለዚህ ምን ትላለህ? ይቺ ሴት በሕጋችን በድንጋይ ተወግራ ልትሞት ይገባታል እና ስታመነዝር አገኘናት ብለው አመጡ። አመጣጣቸው ግን ትክክል አይደለም። ስታመነዝር አገኘን ብለው ነው ያመጡ። ያመጧት እሷን ብቻ ነው፣ ሰውየውን አላመጡትም። ወይ ዘመዳቸው ይሆናል። ለምን እንዳላመጡት እንግዲህ እነሱ ነው የሚያውቁት። ግን ኢየሱስ አየ፣ አየ፣ ሴትዮዋን አይቶታል፣ ያመጡትንም አየ፣ ሕጉንም ያውቀዋል። ሞት ይገባታል። ግን ትክክለኛ ብየና ለመበየን አሁን ሰውየውን መምጣት ነበረበት። እነሱም ትክክለኛ ሰዎች መሆን ነበረባቸው። ስለዚህ እናንተ ያደረጋችሁት ነገር ልክ ነው አለ። ግን እስቲ ከእናንተ ኃጢአት የሌለበት የመጀመሪያውን ድንጋይ ያንሳና ይውገራት አለ። ሃሌሉያ! ይሄ ነው ዓይኑ እንዳየ አይበይንም፣ ጆሮ እንደሰማም አይፈርድም። እግዚአብሔር አምላክ የተመሰገነ። ሃሌሉያ! ዓይኑ እንዳየ አይፈርድም፣ ጆሮ እንደሰማ አይበይንም። ስለዚህ እነዚህ ሰዎች በቃ እያንዳንዳቸው ሕሊናቸው ወቀሳቸውና የያዙትን ድንጋይ እያስቀመጡ ሄዱ። ሴትየዋንም ጌታ በሕይወት እንድትኖር አደረጋት። ሂጂ፣ ደግመሽ ኃጢአት አትስሪ፣ እኔም ደግሞ አልፈርድብሽም አለ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ጥበብ በጣም መልካም ነው። ማስተዋል በጣም መልካም ነው። ምክር በጣም መልካም ነው። እውቀት፣ እነዚህ ሁሉ ግን እግዚአብሔርን መፍራት ከሌለባቸው አደገኛዎች ናቸው። አደገኞች ናቸው። የትኛውም ጥበብ፣ የትኛውም ማስተዋል፣ የትኛውም ምክር፣ የትኛውም ኃይል፣ የትኛውም እውቀት ቢሆን እግዚአብሔርን በመፍራት ያልተቃኘ በጣም በጣም dangerous ነው። እግዚአብሔርን መፍራት ያለበት ሊሆን ያስፈልጋል። ዳዊት እግዚአብሔርን በመፍራት ስለሚመላለስ የሚያደርጋቸውን ነገሮች ሁሉ በማስተዋል ያደርግ ነበር ይላል። በማስተዋል ዳዊት ነገሮችን በሙሉ በማስተዋል ያደርግ ነበር ይላል። ዳዊት ነገሮችን አስተውሎ ያደርግ ነበር።
ስለዚህ በማስተዋል ዳዊት ነገሮችን ያደርጋል። ዳዊት የእግዚአብሔርን ሐሳብ ያገለገለው ነገሮቹን አስተውሎ ያደርግ ስለነበር ነው። ነገሮቹን አስተውሎ ያደርግ ነበር። የማያስተውልስ? መጽሐፍ ቅዱስ ስለ አለማስተዋል ምን ይላል? የማያስተውል ምን ይሆናል? ይገለበጣል ነው የሚለው። ይገለበጣል ማለት አክሮባት ይሰራል ማለት አይደለም። ይገለበጣል ማለት ከመንገድ ይስታል ማለት ነው። ከእውነት ይስታል ማለት ነው። ከእግዚአብሔር ሐሳብ ይወጣል ማለት ነው። የእግዚአብሔርን ሐሳብ ይተላለፋል ማለት ነው። ስለዚህ ብዙዎች በመልካም ጀምረው በመልካም ያልጨረሱት በማስተዋል አለመመላለስ ነው። ኢዮብ ሲናገር ምንድን ነው የሚለው? 28:28 ላይ እግዚአብሔርን መፍራት ጥበብ ነው፣ ከኃጢአት መራቅ ማስተዋል ነው ይላል። ከኃጢአት መራቅ ማስተዋል ማለት ከኃጢአት መራቅ ማለት ነው። ስለዚህ ከእግዚአብሔር ሐሳብ መተላለፍ ደግሞ ከኃጢአት ጋር መጠጋት፣ ከኃጢአት ጋር መቆራኘት ነው እና ኢየሱስ ክርስቶስ በተመላለሰባቸው ዘመኖች ሁሉ እግዚአብሔርን በመፍራት ተመላለሰ ይላል። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለዚህ ዓይኑ እንዳየ አልፈረደም፣ ጆሮ እንደሰማም አልበየነም። እግዚአብሔር አምላክ ይመስገን። ስለዚህ እሱ በሁሉ አቅጣጫ ለእኛ ምሳሌያችን ነው። እግዚአብሔር እውቀት መልካም ነው። በጣም ጥበብ መልካም ነው። ማስተዋል መልካም ነው። እግዚአብሔር አምላክ የተመሰገነ። ምክር መልካም ነው። የምክር መንፈስ ኢየሱስ ክርስቶስ በኢሳይያስ ምዕራፍ 9 ላይ በምክር ኢየሱስ ክርስቶስ ግሩም ነበር፣ የምክር መንፈስ ያርፍበታል ይላል። የኃይል መንፈስ ደግሞ ኢየሱስ ክርስቶስ ጌታ ነው። እግዚአብሔር አንድ ጊዜ ተናገረ፣ እኔም ይህንን ሁለት ጊዜ ሰማሁ ይላል። መዝሙረ ዳዊት ምዕራፍ 62 ቁጥር 11 ላይ እኔም ይህን ሁለት ጊዜ ሰማሁ ይላል። በሮሜ ምዕራፍ 1 ቁጥር 16 ላይ ደግሞ ወንጌል የእግዚአብሔር ኃይል እንደሆነ የእግዚአብሔር ቃል ይናገራል። ያን ለማዳን እንደሆነ የእግዚአብሔር ቃል ይናገራል። ወንጌል ራሱ ክርስቶስ ኢየሱስ እንደሆነ የእግዚአብሔር ቃል ይናገራል። ስለዚህ የኢየሱስ ክርስቶስ ኃይል ወይም የእግዚአብሔር ኃይል ለማዳን ነው። አሜን፣ ለማዳን ነው። እግዚአብሔር ይመስገን። ሃሌሉያ። ዛሬ ብዙ ኃይል ብዙ ጥፋት ያለበት እንደሆነ እናያለን። የእግዚአብሔር ኃይል ግን ሰውን ለማዳን ነው። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ኢየሱስ ክርስቶስ እነዚህ መንፈሶች በላዩ ላይ ስለነበሩ ዓይኑ እንዳየ አይፈርድም፣ ጆሮውም እንደሰማ አይበይንም። የወገቡ መታጠቂያ ይላል። የወገቡ መታጠቂያ ጽድቅ ነው ይላል። የጎኑ መቀነት ታማኝነት፣ ታማኝነት። ኢየሱስ ክርስቶስ በጽድቅ ይፈርዳል፣ በታማኝነት ደግሞ አገልግሎቱን ያገለግል ነበር። እግዚአብሔር ስም የተባረከ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ከኢየሱስ ክርስቶስ የምንማረው ይህንን ነው። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለዚህ ዛሬ ደግመን እንድናየው አንድ ነገር የምፈልገው ምንድን ነው? የሐዋርያ ሥራ ምዕራፍ 10 ላይ አንድ ክፍል እናያለን። የሐዋርያ ሥራ ምዕራፍ 10። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ኢየሱስ ክርስቶስ ራሱን ለእግዚአብሔር ያስገዛ የነበረ፣ አባቱን ይፈራ የነበረ፣ በጽድቅና በታማኝነት አገልግሎቱን የፈጸመ ሞዴላችን ነው። ስለዚህ እግዚአብሔር አምላክ የተመሰገነ። የሐዋርያ ሥራ ምዕራፍ 10 አንድ ሰው አለ፣ እሱን እናያለን። ከአሕዛብ ወገን የሆነ ቆርኔሌዎስ የሚባል የመቶ አለቃ፣ እግዚአብሔርን የሚፈራ፣ ምጽዋት የሚያደርግ፣ በቃ ለእግዚአብሔር ያለው አክብሮት ትልቅ የሆነ አንድ ሰው አለ። ስለዚህ እሱን ትንሽ እናያለን። እግዚአብሔር ስም የተባረከ ይሁን። በቄሳርያ የኢጣሊያ ክፍል ጦር የሚባለው ሰራዊት ውስጥ የመቶ አለቃ የሆነ ቆርኔሌዎስ የተባለ አንድ ሰው ነበረ ይላል። እርሱም ከመላው ቤተሰቡ ጋራ በመንፈሳዊ ነገር የተጋና እግዚአብሔርን የሚፈራ ይላል። የሚፈራ፣ ለሰዎችም እጅግ ምጽዋት የሚሰጥ፣ አዘውትሮ ወደ እግዚአብሔር የሚጸልይ ነበር ይላል።
አንድ ቀን ከቀኑ 9 ሰዓት ገደማ የእግዚአብሔር መልአክ በራእይ ወደ እርሱ መጥቶ ቆርኔሌዎስ ሆይ ሲለው በግልጽ አየ። ቆርኔሌዎስም በድንጋጤ ትኩር ብሎ እያየ ጌታ ሆይ ምንድን ነው አለው። መልአኩም እንዲህ አለው፣ ጸሎትህና ምጽዋትህ ለመታሰቢያ ወደ እግዚአብሔር ፊት አድርጓል። ሃሌሉያ። አሁንም ሰዎችን ወደ ኢዮጴ ልከህ ጴጥሮስ የተባለውን ስምዖንን አስመጣ። እርሱም አሁን በባህር አጠገብ በሚገኘው በቁርበት ፋቂው በስምዖን ቤት በእንግድነት ተቀምጧል ብሎ ሲናገረው እንመለከታለን። ቆርኔሌዎስ እርሱንና ቤተሰቡን ይዞ ሁል ጊዜ ከቀኑ 9 ሰዓት በእግዚአብሔር ፊት ይጸልያል። ይሄ ውስን ሰዓት አለው የሚጸልይበት፣ የተሰጠ ሰዓት አለው። በዚያ ሰዓት በቃ በእግዚአብሔር ፊት ይጸልያል። እርሱም ቤተሰቦቹ committed ነው። በቃ ያመልካሉ፣ ይጸልያሉ፣ እግዚአብሔርን ይፈራል እና እግዚአብሔር ደግሞ መስዋዕት ደግሞ ይሰጣል። አያችሁ፣ መስዋዕቱ ወደ እግዚአብሔር ያደርጋል፣ መስዋዕት ደግሞ ይሰጣል፣ ለሰዎች ደግሞ ለድሃዎች ይረዳል። ስለዚህ መልአኩ ሲመጣ ምንድን ነው ያለው? ቆርኔሌዎስ ሆይ ጸሎትህና መጽዋትህ ለመታሰቢያ ወደ እግዚአብሔር ፊት አድርጎልሃል። ሃሌሉያ! እግዚአብሔር አምላክ የተመሰገነ። እንዴት ደስ ይላል! ጸሎትህ በእግዚአብሔር ፊት አድርጓል። መጽዋትህ በእግዚአብሔር ፊት አድርጓል፣ ተሰምቶልሃል። እግዚአብሔር ይመስገን። አደራረጉን እንዴት እንደሚያደርግ ወደ ጴጥሮስ መልእክተኞች ልኮ ከእሱ ጋር መገናኘት እንዳለበት መመሪያ ሲሰጠው እንመለከታለን። እግዚአብሔር አምላክ ይመስገን። ቆርኔሌዎስ አሕዛብ ነው ብያቸዋለሁ፣ ሮማዊ ነው ብያቸዋለሁ። በስራው ደግሞ professional ኡ መቶ አለቃ ነው። ስለዚህ ነገር ግን ራሱን ዝቅ ያደረገ፣ ለእግዚአብሔር የሚታዘዝ፣ ለእግዚአብሔር የሚገዛ፣ እግዚአብሔርን በጣም የሚፈራ ሰው ነበረ እና እግዚአብሔር ደግሞ መልአኩን ልኮ እንዲህ አይነት ነገር ሲሰጠው እንመለከታለን። አሁን መሀል ላይ እዘለውና አንዳንድ ነገር ሰፋ ያለ ስለሆነ ከቁጥር ጴጥሮስ ከመጣ በኋላ ያለውን አነባለሁ። በዚሁ ምዕራፍ ላይ ቁጥር 24 ጀምሮ ጴጥሮስም በማግስቱ ተነስቶ ከእነርሱ ጋር ሄደ ይላል። ከኢዮጴ የመጡ አንዳንድ ወንድሞቹም አብረውት ሄዱ። በሚቀጥለው ቀን ቂሳርያ ገባ። ቆርኔሌዎስም ዘመዶቹንና የቅርብ ዘመዶቹን ሰብስቦ ይጠብቃቸው ነበር። ጴጥሮስም ወደ ቤቱ በገባ ጊዜ ቆርኔሌዎስ ተቀበለው። ከእግሩም ላይ ወድቆ ሰገደለት። ጴጥሮስ ግን እኔም እንደ አንተው ሰው ነኝና ተነስ ብሎ አስነሳው። ጴጥሮስም እያነጋገረው አብሮት ሲገባ ብዙ ሰዎች ተሰብስበው አገኘ። እንዲህም አላቸው፣ አንድ አይሁዳዊ ከሌላ ወገን ጋር እንዲተባበር ወይም እንዲቀራረብ ሕጋችን እንደማይፈቅድ ራሳችሁ ታውቃላችሁ። ነገር ግን እኔ ማንንም እርኩስ ወይም ያልተቀደሰ ነው እንዳልል እግዚአብሔር አሳይቶኛል። እግዚአብሔር አሳይቶታል። ምዕራፍ እንትን ሳላነበው መጥቼ ነው እንጂ ጴጥሮስ በተመስጦ ይጸልይ ነበር። በጾምና በጸሎት ላይ ነው። ሰገነት ሆኖ እየጸለየ እያለ ተመስጦ መጣበት። ማለት ራእይ አየ። ያየው ራእይ ምንድነው? ሸማ የሚመስል ነገር ከሰማይ ሲመጣ አየ እና በዚያ ውስጥ ብዙ እንስሶች በቃ በምድር ላይ የሚርመሰመሱ፣ በባህር ላይ ያሉ እነዚያን ነገር አሳየው እና ጴጥሮስ ደግሞ እርቦት ነበረ እና እግዚአብሔር ምን ይለዋል? ተነሳና አርደህ ብላ ይለዋል። ተነሳና አርደህ ብላ ይለዋል። ሲያያቸው በአይሁድ ባህል የማይበሉ ናቸው። አረ ጌታ ሆይ፣ እንዲህ አይነት ነገር እኔ በልቼ አላውቅም፣ እንዲህ አይነት ነገር በልቼ አላውቅም እና እግዚአብሔር ቅዱስ ያለውን አንተ አታርክሰው የሚል ድምፅ መጣ እና ያ አሁንም እስቲ ይታገላል ጴጥሮስ። እንደዛ ሶስት ጊዜ ቃሉም እንደዚያ መጣ። እንደዛ እየታገሉ እያሉ ያ ነገር ወደ ሰማይ ተወሰደ ይላል። ተመልሶ ወደ ሰማይ ተወሰደ ይላል እና ያን ራእይ እያመነታ እያለ ነው የቆርኔሌዎስ መልእክተኞች ወደ እሱ መጥተው በሩን ያንኳኩ። ስለዚህ ሳያመነታ ከዛ በኋላ ሲያንኳኳው በር ሲያንኳኩ መንፈስ ቅዱስ ምን ይለዋል? የላኳቸው እኔ ነኝና ሳታመነታ ከእነሱ ጋር ሂድ ብሎታል። እግዚአብሔር ይመስገን። ስለዚህ ይህንን ነው የሚናገረው እዚህ ቦታ ላይ። ስለዚህም በተጠራው ጊዜ እነሆ ሳላመነታ መጣሁ። እንግዲህ ለምን እንደጠራችሁኝ ማወቅ እፈልጋለሁ። ቆርኔሌዎስም እንዲህ አለው፣ ከ4 ቀን በፊት በዚህ ጊዜ ከቀኑ 9 ሰዓት በቤቴ ሁኜ እጸልይ ነበር። ድንገትም ብሩህ ልብስ የለበሰ ሰው ወጥቶ በፊቴ ቆመና እንዲህ አለኝ፣ ቆርኔሌዎስ ሆይ ጸሎትህ ተሰምቶልሃል፣ ምጽዋትህም ለመታሰቢያ በእግዚአብሔር ፊት ደርሷል። ሰዎችን ወደ ኢዮጴ ልከህ ጴጥሮስ የተባለውን ስምዖንን አስመጣ። እርሱም በባህር አጠገብ ባለው በቁርበት ፋቂው በስምዖን ቤት በእንግድነት አርፏል። እኔም ወዲያውኑ ላኩብህ፣ አንተም በመምጣትህ መልካም አድርገሃል። እንግዲህ እኛ ሁላችን ጌታ ያዘዘህን ስትነግረን ለመስማት በእግዚአብሔር ፊት አለን አለ። ጴጥሮስም እንዲህ ሲል መናገር ጀመረ ይላል። እግዚአብሔር ለማንም እንዳያዳላ፣ ቅድም አያቸው ማዳላት አውርቼ ነበር። እግዚአብሔር ለማንም እንዳያዳላ በእውነት ተረድቻለሁ። ነገር ግን እርሱን የሚፈሩትንና ጽድቅን የሚያደርጉትን ሁሉ ከየትኛውም ወገን ቢሆን ይቀበላቸዋል። እግዚአብሔር ይመስገን። እግዚአብሔር የሁሉ ጌታ በሆነው በኢየሱስ ክርስቶስ በኩል ወደ እስራኤል ሕዝብ የላከውንም የሰላም የምስራች መልእክት ይኸው ነው አላቸው። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። አሁን ትንሽ ወረድ እላለሁኝ። ጴጥሮስም ይህንን ነገር እየተናገረ ሳለ ይላል ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደባቸው። ከጴጥሮስ ጋር የመጡት ከተገረዙት ወገን የሆኑት አማኞች የመንፈስ ቅዱስ ስጦታ በአሕዛብም ላይ ደግሞ መፍሰሱን ሲያዩ ተገረሙ። ይኸውም በልሳን ሲናገሩና እግዚአብሔርን ሲያመሰግኑ ሳለ ስለሰሟቸው ነው ይላል። በዛን ጊዜ ጴጥሮስ እንዲህ አለ፣ ለእነዚህ ሰዎች እንደ እኛ መንፈስ ቅዱስን ስለተቀበሉ ከእንግዲህ በውሃ እንዳይጠመቁ የሚከለክላቸው ማን ነው? ስለዚህም በኢየሱስ ክርስቶስ ስም እንዲጠመቁ አዘዛቸው። ከዚህ በኋላ ጴጥሮስ ጥቂት ጊዜ ከእነርሱ ጋር እንዲቀመጥ ለመኑት ይላል። አያችሁ፣ አሁን ጴጥሮስ መሀል ላይ የዘለልኩት ለጊዜ ብዬ ነው። ኢየሱስ ክርስቶስ ከእነሱ ጋር እነሱ ከኢየሱስ ክርስቶስ ጋር ሆነው እንዴት እንደተመላለሱ፣ ወንጌልን እንደሰበኩ፣ ኢየሱስ ክርስቶስ እንደሞተ፣ እንደተነሳ፣ ከዛም ደግሞ መንፈስ ቅዱስን በእነሱ ላይ እንዳፈሰሰ ይህን ሁሉ ሲናገራቸው ቃል እየሰበከ ነው። አሁን ስለ ኢየሱስ ክርስቶስ እየተረከላቸው እያለ መንፈስ ቅዱስ በእነሱ ላይ ፈሰሰ ይላል። እጁን አልጫነባቸው። ቃል እየተናገረ እያለ መንፈስ ቅዱስ በእነሱ ላይ ፈሰሰ። ምክንያቱም እነዚህ ሰዎች ready ናቸው፣ እግዚአብሔርን የሚፈሩ ናቸው። ልባቸው ለእግዚአብሔር የተከፈተ ነው። ስለዚህ ምጽዋታቸው በእግዚአብሔር ያረገ፣ ቆርኔሌዎስና ቤተሰቡ ከእሱ ጋርም ያሉ ሌሎች ወታደሮችም አሉ፣ የተላኩትም አሉ፣ ሌሎችም አሉ። ስለዚህ ይሄ ሰውዬ ለእግዚአብሔር የተገዛ ሰው ነውና መንፈስ ቅዱስ በእነሱ ላይ ወረደ። እግዚአብሔር አምላክ ተመሰገነ። ስለዚህ ከዚህ የሚበልጥ ነገር በእውነት ምን አለ? እግዚአብሔር አምላክ የተመሰገነ። ስለዚህ በቆርኔሌዎስና በቤተሰቡ ላይ የእግዚአብሔር መንፈስ በእነሱ ላይ ወረደ። እግዚአብሔር ይመስገን። ጴጥሮስ ከአሕዛብ ጋር አይቀላቀልም ነበር። ጴጥሮስን ራሱ አጥርጥሶ እንዲገባ አደረገ። የማን? የቆርኔሌዎስ ሕይወት። እግዚአብሔር ይመስገን። የእግዚአብሔር ስም የተባረከ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። የእግዚአብሔር ስም ይባረክ። ዛሬ እዚህ ጋር እዚህ ሀሳብ ላይ ትንሽ ወደ አንድ ሁለት ሶስት ነጥቦች እንናገርና ዛሬ በዚህ ላይ ይበቃናል። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ኢየሱስ ክርስቶስ እግዚአብሔርን በመፍራት ሞዴላችን ነው። ቆርኔሌዎስ ደግሞ አየን። እግዚአብሔር አምላክ የተመሰገነ። ቆርኔሌዎስ እግዚአብሔርን የሚፈራ፣ ቤተሰቡን በትክክል ከእግዚአብሔር ሀሳብ ጋር የሚያገናኝ ሰው ነው። እግዚአብሔር ደግሞ በሱ ሕይወት እንዲህ አይነት ስራ ሲሰራ አየን። እግዚአብሔር ይመስገን። ስለዚህ እግዚአብሔርን የሚፈራ ሰው በሕይወቱ ምን ይሆናሉ? አንድ ሶስት ነጥቦቹ ልናገር።
እግዚአብሔርን የሚፈራ ሰው በሕይወቱ ምን ይሆናል? ጸሎቱ ይሰማለታል፣ ምጽዋቱ ያረግለታል። እግዚአብሔር አምላክ ተመሰገነ። ከዚህ የሚበልጥ ነገር ደግሞ የለም። የቆርኔሌዎስ ጸሎት ወደ እግዚአብሔር አረገ። እግዚአብሔር ይመስገን። እግዚአብሔር ሰማ። እግዚአብሔርን የሚፈራ ሰው ጸሎቱ ይሰማለታል። እግዚአብሔር አምላክ የተመሰገነ። የቆርኔሌዎስ ጸሎት ተሰማ። እግዚአብሔር መንፈሱን በሱ ላይ አፈሰሰ። እግዚአብሔር አምላክ የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ። አንድ ቦታ ጥቅስ አብረን እንድናይ እፈልጋለሁ። መዝሙረ ዳዊት 145፣ መዝሙረ ዳዊት 145 ታወጡና፣ ሃሌሉያ፣ 145 ቁጥር 18 እስከ 19 ምን ይላል? እግዚአብሔር ለሚፈሩት ሁሉ በእውነትም ለሚጠሩት ሁሉ ቅርብ ነው ይልና ለሚፈሩት ፍላጎታቸውን ይፈጽምላቸዋል። ሃሌሉያ! ለሚፈሩት ፍላጎታቸውን ይፈጽምላቸዋል፣ ጩኸታቸውን ይሰማል ያድናቸውማል። እግዚአብሔር አምላክ የተመሰገነ። እግዚአብሔር ለሚፈሩት ሁሉ በእውነት ለሚጠሩት ሁሉ ቅርብ ነው ይልና ለሚፈሩት ፍላጎታቸውን ይፈጽምላቸዋል። የቆርኔሌዎስ ፍላጎት ምንድን ነው? በእግዚአብሔር መንፈስ መሞላት፣ በቅንነት መሄድ፣ እግዚአብሔርን መፍራት። እግዚአብሔር ደግሞ ከሰማይ፣ እግዚአብሔር ይመስገን፣ ሃሌሉያ፣ መልአኩን ላከ። ነገሩ እንዲህ አይነት መከናወን ሆነለት። እግዚአብሔር አምላክ ይመስገን፣ መንፈሱን በሱ ላይ አፈሰሰ። ስለዚህ ከዚህ የሚበልጥ ነገር የለም። እግዚአብሔር አምላክ ይመስገን፣ ስሙ የተባረከ ይሁን። ስለዚህ እግዚአብሔርን የሚፈራ ሰው ምን ይሆንለታል? ጸሎቱ ይሰማለታል። እግዚአብሔር ይመስገን፣ መስዋዕቱ በእግዚአብሔር ፊት ያርግለታል። እግዚአብሔር አምላክ የተመሰገነ ይሁን። ስሙ በሁለተኛ ደረጃ እግዚአብሔርን የሚፈራ ሰው ምን ይሆናል? እግዚአብሔር ለሚፈሩት ይራራላቸዋል ይላል። እግዚአብሔር የሚራራለት ሰው ማን ነው ብትሉኝ፣ እርሱን የሚፈራውን ሰው። እግዚአብሔር ለሚፈሩት ይራራላቸዋል። እግዚአብሔር እንዲራራችሁ ትፈልጋላችሁ? እግዚአብሔርን መፍራት ነው። እግዚአብሔር ለሚፈሩት ይራራላቸዋል። እግዚአብሔር አምላክ የተመሰገነ ይሁን። ሃሌሉያ ሃሌሉያ። አሁንም እዚሁ መጽሐፍ ሳንወጣ መዝሙረ ዳዊት ምዕራፍ 103 ቁጥር 13፣ 103 ቁጥር 13። ሃሌሉያ። እግዚአብሔር ለሚፈሩት ይራራላቸዋል። ይራራ። አባት ለልጆቹ እንደሚራራ እግዚአብሔር ለሚፈሩት ይራራ ይላል። ሃሌሉያ። እግዚአብሔር ይመስገን። አባት ለልጆቹ እንደሚራራ እግዚአብሔር ለሚፈሩት ይራራላቸዋል። የሰው ርኅራሄ እንዴት ደስ ይላል! ሰው ሲራራላችሁ ደስ ይላል። ከሰው ርኅራሄ በላይ ደግሞ የእግዚአብሔር ርኅራሄ፣ እግዚአብሔር አምላክ የተመሰገነ ይሁን። ሃሌሉያ፣ ይበልጣልና እግዚአብሔር ለሚፈሩት ይራራል። ስለዚህ እንዲራራላችሁ ትፈልጋላችሁ? እግዚአብሔርን ፍሩት። አሜን። እግዚአብሔር ስም የተባረከ ይሁን። ሃሌሉያ። ሶስተኛና የመጨረሻው ለዛሬ፣ እግዚአብሔርን የሚፈራ ሰው ጽኑ አምባ አለው፣ ለልጆቹም መጠጊያ ይኖራቸዋል ይላል። እግዚአብሔር ለሚፈራ ሰው ጽኑ አምባ አለው፣ ለልጆቹም መታመኛ መጠጊያ አለው። ምሳሌ 14 ቁጥር 26፣ ምሳሌ 14 ቁጥር 26፣ ይሄ የመጨረሻ ጥቅሳችን ነው። ሃሌሉያ ሃሌሉያ። እግዚአብሔርን የሚፈራ ሰው ጽኑ አምባ አለው፣ ልጆቹ መጠጊያ ይኖራቸዋል። ሃሌሉያ። እግዚአብሔርን የሚፈራ ጽኑ አምባ አለው፣ ልጆቹ መጠጊያ ይኖራቸዋል። ጽኑ አምባ፣ ለማንም የማይበገር አምባ፣ ከጠላት ማምለጫ አምባ ለራሳችን ለልጆቻችን እንዲኖረን ካስፈለገ እግዚአብሔርን መፍራት ከኛ ይጠበቃል። አሜን። እግዚአብሔር አምላክ የተመሰገነ። ጽኑ አምባ ያለው የታጠቀ ሰራዊት አይደለም። የታጠቀ ሰራዊት አምባ አይሆንም። በባንክ ላይ ያለ ገንዘብ አምባ አይሆንም፣ መጠጊያ አይሆንም። ምንም አይነት በምድር ላይ ስጋ የለበሰ መጠጊያ አይሆንም። ጽኑ መጠጊያ፣ ከጠላት ማምለጫ እግዚአብሔር ነው። አሜን። እግዚአብሔር አምላክ የተመሰገነ ይሁን።
የእግዚአብሔር ስም የጸና ግንብ ነው ይላል። ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል። እግዚአብሔር ይመስገን። ስለዚህ ከጠላት ማምለጫችን እግዚአብሔር ነው። ስለዚህ እግዚአብሔርን እንፍራ። እሱ ጽኑ መታመኛችን ነው። አሜን። እግዚአብሔር አምላክ የተመሰገነ። አስተማማኝ መጠጊያ የስጋ ክንድ አይደለም፣ በባንክ ያለ ገንዘብ አይደለም፣ ምንም ምንም እናንተ ዘርዝሩት አይደለም። ጽኑ አስተማማኝ መጠጊያ እግዚአብሔር ራሱ ነው። እግዚአብሔር አምላክ የተመሰገነ። ስለዚህ እሱን እንፍራው። እሱ ጽኑ መጠጊያ አምባ ነው። አሜን። እግዚአብሔር ስም የተባረከ። ሳምንት እንቀጥላለን። እግዚአብሔር አባት በጌታ በኢየሱስ ክርስቶስ ስም አመሰግንሃለሁ። ስለመጣልን ቃል እናመሰግናለን። ይሄ ቃል 100 ፍሬ እንዲያፈራ እንጸልያለን። እግዚአብሔር ሆይ በኢየሱስ ክርስቶስ 100 ፍሬ ያፍራ። በአንተ መጠጋት፣ በአንተ መታመን፣ እግዚአብሔር ሆይ በአንተ መደገፍ እግዚአብሔር አባት ሆይ እውነትም የሚያዋጣ ነው አባት። ይሄ ይሁንልን አባት። አንተን ደግሞ እንፈራሃለን። አንተን የማይፈራ ማን ነው አባት? እኛ ፈቅደን እንፈራሃለን፣ ወደን እንገዛልሃለን አባት። ለአንተ እንገዛለን፣ ለአንተ እንንቀጠቀጣለን። እግዚአብሔር ሆይ በኢየሱስ ክርስቶስ ስም ዘመናችን ለአንተ አሳልፈን ሰጠን፣ ሕይወታችን ለአንተ አሳልፈን ሰጠን። ስለ ሁሉ አመሰግንሃለሁ በኢየሱስ ክርስቶስ ስም አሜን። ሃሌሉያ።